ሩሲያ ለአሜሪካ 7.2 ሚሊዮን ዶላር ለአሜሪካ የሸጠችው አላስካ። አላስካ ዶናልድ ትራምፕና ፑቲን የተገናኙባት አላስካ የአሜሪካ ግዙፏ ግዛት። ዛሬ ስለ አላስካ ሰፋ ያለ መረጃ እንነግራችኋለን ከታሪክ አምዳችን። እናም እናንተ እስከ መጨረሻው ድረስ ተከታተሉ። Like ና subscribe ም አድርጉት። የአሜሪካና የሩሲያ መሪዎች ሰሞኑን ለውይይት የመረጧት አላስካ ግዛት ሩሲያ በሄክታር ከ5 ሳንቲም ባነሰ ዋጋ ለአሜሪካ የሸጠቻት መሆኑ ይታወቃል። እንደ አውሮፓ አቆጣጠር በ1853 እስከ 1856 ሩሲያ ከክሪሚያ ጋር አድርገው በነበረው ጦርነት መሸነፏን ተከትሎ አጋጥሟት በነበረው የኢኮኖሚ አለመረጋጋትና ብሪታንያ አላስካ ለመንጠቅ ጦርነት ልትከፍትብኝ ትችላለች በሚል ስህተት ለአሜሪካ 7.2 ሚሊዮን ዶላር መሸጧ ይታወሳል። እናም በፈረንጆቹ አቆጣጠር በ1867 አላስካ አንድ ሄክታርን ከ5 ሳንቲም በታች በሆነ ዋጋ በአጠቃላይ 7.2 ሚሊዮን ዶላር ለአሜሪካ ተሸጠ። የአሜሪካ መንግስት ይህንን ግዙፍ ግዢ መፈጸሙን ተከትሎ በወቅቱ ከሀገር ውስጥ በርካታ ተቃውሞ ገጥሞትም እንደነበር ታሪክ ያስረዳል። አንዳንዶች ፋይዳ የሌለው በረዶ የተሸፈነ መሬት ላይ ይህንን ያክል ገንዘብ ማባከን አግባብ አይደለም ሲሉ ተቃውሟቸውንም ገለጹ። የህዝብ ቅሬታን የተቀየረው የአሜሪካ መንግስት አላስካን ከገዛ ከ23 ዓመታት በኋላ ማለትም እንደ አውሮፓ አቆጣጠር በ1890 ግዛቲቱ የከርሰ ምድር ወርቅ ማዕድኖችን ከተገኘ በኋላ ነው። ከዓመታት በኋላም አላስካ የነዳጅ ዘይት እና ውድ የሆኑ የአሳ ክምችቶች ያለባት መሆኗ ታወቀ። ይህን ተከትሎም ብዛት ያላቸው አሜሪካውያን ወደ አላስካ መጉረፍ ጀመሩ። እንደ አውሮፓ አቆጣጠር January 3 1959 ላይም አላስካ 49ኛው የአሜሪካ ግዛት ሆና በይፋ አወጀች ወይም እውቅና አገኘች በ1959። አሁን ላይም በውስጧ በያዘችው እምቅ ማዕድናትና በወታደራዊ ጠቀሜታ ትልቅ ቦታ ያላት አላስካ አሜሪካ ካሏት ግዙፍ ግዛቶች በሙሉ በስፋት ተወዳዳሪ የሌላት ሲሆን በቆዳ ስፋቷም ከቴክሳስና ካሊፎርኒያን ግዛቶች እንኳን ቢደመሩ አይበልጧትም ነው የሚባለው። እንዲሁም አላስካ ሀገር ብትሆን በዓለም ላይ በቆዳ ስፋት ወይም ብዙ የቆዳ ስፋት ከሚበልጧት 18 ሀገራት ብቻ ናቸው ተብሎ ይታመናል። እንግዲህ አስቡት፣ 18 ሀገራት ብቻ ማለት ነው። በአንድ ወቅትም በሄክታር ከ5 ሳንቲም ባነሰ ዋጋ የተሸጠችው አላስካ ብዙ ሺህ የሚቆጠሩ ግዙፍ እና ትናንሽ የውሃ አካላት በውስጧ የያዘች ናት። ከነዚህም የውሃ ሀብቶችም በዓለም ላይ እጅግ ውድ የሆነው የሳልመን እና ክሪብ የአሳ ዝርያዎችን ጨምሮ በርካታ አሳ ምርት የሚመረትባት ናት። 2 ሚሊዮን ሜትሪክ ቶንም የአሳ ምርት ይመረታል። 60% የሚሆነውም የአሜሪካ የአሳ ምርት የሚሸፈነው ከአላስካ ነው ተብሎ ይታመናል። በአንድ ወቅትም ጥቂት ሰዎች ብቻ ይኖሩባት የነበረችው አላስካ አሁን ላይ 741 ሺህ በላይ ሕዝብ ይኖርባታል ተብሎ ይታመናል። እንግዲህ አስቡት፣ እቺ አላስካ ግዛት የሩሲያ ብትሆን ሩሲያ ምን ያክል የቆዳ ስፋት እንደሚኖራት ምን ያክል መገመት ቀላል ነው። ሩሲያ አሁንም በዓለም ላይ የቆዳ ስፋት ካላቸው ሀገራት በአንደኝነት ደረጃ ወይም ተመዝግባ ትገኛለች ማለት ነው። እንግዲህ ዛሬ ስለ አላስካ የነገርናችሁ ታሪክ ይህን ይመስል ነበር። መልካም ቆይታ።